ዱንያ ላይ ስንኖር በብዙ የህይወት መስመሮች እናልፋለን። በመውደቅ መነሳት፣ በመደሰት በመከፋት ስሜት ውስጥ የህይወት መልካችን በስራችንና በወጪ ወራጁ ስሜታችን ልክ የተሰፋ ነው። በዚህ ፕሮግራማችን ላይ በስራቸውና በህይወት መንገዶቻቸው የተለያዩ ፈተናዎች ያለፉና ሌላው ተመልካች ተስፋ የሚጭሩ፣ በተጨማሪም አመስጋኝና አርአያ የሚሆኑ እንግዶችን እንጋብዛለን።
እኔ የምሰራው ያው አላባ ገበያ መግቢያ ላይ ነው። ስሜ አብደላ አብዱልባር ነው የሚባለው። እኔ መጀመሪያ normal ነበርኩ ስወለድ። ከትንሽ ጊዜ በኋላ እንትን አልኩኝ። በህፃንነቴ ነው እንዲህ የተከሰተብኝ። ያኔ ያው ራሴን በደንብ አላውቅም፣ ታመምኩኝ። በባህላዊ ሞከሩ፣ ሌላ ሕክምና ለመሄድም ብዙም እንትን አቅም አልነበራቸውም። እንግዲህ ከይር ሆነ እንደዚህ ሆኜ ቀረሁኝ ማለት ነው። አልሐምዱሊላህ። ትምህርት እንደዚህ ነው። ዊልቸር አልነበረኝም። በ8 ዓመቴ ነው ትምህርት ቤት የገባሁት። 6 ዓመቴ ላይ ምናምን ትምህርት ቤት እንድገባ father ን ጠይቄው ነበረ። ዊልቸር አልነበረኝም። ዊልቸር ስላልነበረኝ በጣውላ ምናምን ለመስራት እያወራ የሆነ ሰው ይሄን ሰማና ዊልቸር እንዲሰጠኝ ያደረገ። ዊልቸር ተጠቅሜ 8 ዓመቴ ላይ ትምህርት መማር ጀመርኩ። ትምህርት ቤቱ ደስ ይላል። ማለትም father ም መምህር ስለነበረ ትምህርት ቤት ገባሁኝ። ያው በዊልቸር ነው የሚሄደው። የአላባ መንገድ ደግሞ normal ነው ይታወቃል። እዛ እየተማርኩ እመጣለሁ። Normal ነው። ትምህርት ቤት ላይ ምንም የገጠመኝ ችግር የለም። አልሐምዱሊላህ። አላህ በፈለገው ነው አይደል የሚያደርገው። አላህ ከጤናማነት ይልቅ ይሄንን ለእኔ ስለመረጠልኝ ያው አላህ የመረጠውን ወድጄ ወስጄዋለሁ። Normal አልሐምዱሊላህ።
አብዲ አግብቷል ወይስ እንዴት ነው? አግብተሃል ወይስ እንዴት ነው?
አግብቻለሁ በቅርቡ። Normal እንደሌላውም ሰው ተዋወቅን፣ አወራን፣ ተጋባን። ሰርግ ብዙም አላደረግንም። ሰርግ ብዙም አላደረግንም። በትንሹ የአቅማችንን ያህል አደረግን። አልሐምዱሊላህ አሁን መኖር ጀምረናል። አንድ ላይ ነን። ያው እኔ መጀመሪያ ከቤተሰብ ጋር ነው የምጾም የነበረው። ያው ከቤተሰብ ጋር ስጾም ደግሞ ከትዳር አድርጌ መጾምን ውስጤ ላይ አስብ ነበረ። አልሐምዱሊላህ አሳክቶልኝ ዘንድሮ ባለትዳር ሆኜ ከባለቤቴ ጋር ነው ጾም ያሳለፍኩት። ስራ ሲጀምር ትንሽ ልጅ ነበር። ከሚገርም ትምህርት 8 ዓመቴ ላይ ገባሁኝ አላልኩም። አንድ አመት ከተማርኩ በኋላ 9 ዓመቴ ሞላ። ሶፍት ማዞር ጀመርኩ። ሶፍት እና ካልሲ ምናምን ማዞር ጀመርኩኝ። በቃ እሷ ከፍ እያለች መጣች። መሬት ላይ ዘርግቼ ምናምን መስራት ጀመርኩ፣ ካልሲ ምናምን። ከዛም አልሐምዱሊላህ እቺን ላሜራ አሰራሁኝ። እቺ በዚች ላሜራ እየሰራሁኝ ደግሞ ሌላ ቦታ ቡቲክ አለኝ። አዎ፣ ልብስ ቤት ከፈትኩኝ። አልሐምዱሊላህ አሁን በእንደሱ ነው ያለሁት። ተቸገረህም ቢሆን አላህ የተቸገርከው የምትቸገረውንም እንኳን እንድትቸገር የመረጠልህ ለአንተ ከይር ነው ብሎ በማሰብ ነውና ብትቸገርም ማመስገን ነው፣ ስታገኝም ማመስገን ነው። ስትቸገር ሰብር አድርገህ ታመሰግናለህ። ያ ረቢ ይሄን ከዚህ የተሻለውን ታደርግልኛለህ ብለህ ስታገኝም አልሐምዱሊላህ ማለት ነው።
ያው ሰውኛ ሲሆን አንዳንዴ ምርር እንላለን። እኛ ራሳችን ጤነኛ ሆነን ትንሽ ነገር ሰብራ ሳትሆን የምንናደድበት ጊዜ አለ። አንተ መሮ ሳታመሰግን ያሳለፍክበት ጊዜ አለ?
አይ በውስጤ ላይ ትንሽ ያ ረቢ ለምን እልና ተመልሼ ደግሞ መጀመሪያ ካለሁበት የሆነ ደረጃ አለ አይደል ያደረሰኝ ትዝ ይለኝና አልሐምዱሊላህ ብዬ አመሰግናለሁ። ባለፈው የታመምኩትን ነግሬያቸዋለሁ። እንግዲህ በ3 ዓመቴ ምናምን ብዬ ነግሬያቸዋለሁኝ። ከዛ በኋላ የሆነ እንትን ላይ እሰማለሁ፣ ዜና ላይ እሰማለሁ፣ እንደዚህ ሕክምና ምናምን ጣሊያኖች የሚሰጡ አለ ምናምን ብለውኝ ያን ሰማሁኝ።
ያን ሰምቼ ሄድኩኝ። ሰበቡን ለማድረስ ብዬ ሄድኩኝ። ታከምኩኝ፣ አመመኝ። ታክሜ ከመጣሁም በኋላ normal ከሆንኩ በኋላ ሕክምናው እግር መዘርጋት ምናምን አይነት ነገር ነውና ታክሜ ያው ትንሽ ተሰምቶኝ ነበር። ከታከምኩ በኋላ ያው አልሐምዱሊላህ ሰብር አድርጌ አልፌዋለሁ። መጀመሪያ ውስጥ ላይ ፍላጎት ሊኖር ይገባል። ከዛ ፍላጎቱ ካለህ ደግሞ የሆነ ቦታ የመድረስ ንያ፣ ቤተሰቦችን የመርዳት ንያ ሊኖር ይገባል። ሌላም ሌላም የበታች ሆነ ከመታየት ከፍ ብለን መታየት እንደዚህ አይነት ነገር ውስጥ ላይ ትይዝና ከዛ በኋላ ትጀምራለህ። ያንን ወኔ ያንን እያሰብክ ኢንሻአላህ እያሻሻልክ ትሄዳለህ። ስራ የምትንቅ ከሆነ አይሆንም። ከትንሽዬ አሁን ትንሽ ትልልቅ ሰዎችን የምታያቸው ከትንሽ ተነስቶ ነው ወደ ትልቅ የሄዱት። ከትልቅ ወደ ትልቅ እሆናለሁ ብትል አትችልም። ከትንሽ ተነስተህ ወደ ትልቅ ትሄዳለህ ኢንሻአላህ። ያው ሱቢ እነሳለሁኝ፣ ትንሽ እየቀረው ምናምን አድራለሁኝ የቻልኩትን። ከዛ ጠዋት እስከ 2 ሰዓት፣ ያው አሁን ባለትዳር ነኝ። እስከ 2 ሰዓት ከባለቤቴ ጋር ሆናለሁኝ። ከዛ ወደ ስራ እመጣለሁኝ። ስራ እየሰራሁ ውዬ ኢሻ ሰግጄ ወደ ቤት እገባለሁ። ምሳ ሰዓት አንዳንዴ እሄዳለሁኝ፣ አንዳንዴም ገበያ በሚኖር ሰዓት እዚሁ እጠቀማለሁ። ያው ልጅ እያለኝ ኢንጂነር ምን ምን ስሉ እኔም ዝም ብዬ የሆነ ነገር እል ነበረ። ከዛ ግን አሁን ትልቅ ነጋዴ መሆን ነው የምፈልገው ኢንሻአላህ። ያው ለቤተሰብ እረዳለኝ በተወሰነ መልኩ። ቀድሜ የማመሰግነው አላህን ነው። አልሐምዱሊላህ ለሁሉም ነገር። ያው ከጎኔ የሆኑ ቤተሰቦቼን ነው የማመሰግነው። እናም ሌሎችም የሆኑ ከጎኔ የሆኑ ሰዎች አሉ። ያው በስም ባልጠቅስም ሁሉንም አመሰግናለሁ። አልሐምዱሊላህ እኔም ባለኝ በትንሹም ቢሆን አመስግኛለሁ። ኖራችሁም አልኖራችሁም አላህን አመስግኑ፣ ይጨምርላችኋል። ትንሽ ካላችሁ ትልቅ ያደርግላችኋል፣ ትልቅም ካላችሁ የበለጠውን ትልቅ ያደርግላችኋል።